ትራንስፖርት በጣም ይወደድባቸው እና በዚህ አጋጣሚ ግን በጣም ነው የማመሰግነው፣ ምክንያቱም ስለሚወዱኝና ስለሚያምኑኝ ነው order የሚያደርጉኝና አመሰግናለሁ።
ስለዚህ ቤት ውስጥ ሆነሽ order ሲያደርጉሽ መጥተው ነው pick የሚያደርጉት ከምትሰሪበት ማለት ነው ካለበት?
አዎ፣ ወይ በ Ride እልክላቸዋለሁ ወይ መጥተው እንደዚህ Ride የሚሰሩ ልጆች ጋር ተነጋግሬ፣ የማውቃቸውን ልጆች ጋር ተነጋግሬ ከእነሱ ጋር contact ኣቸውን አገናኝቼ ባሉበት ቦታ እልካለሁ።
Okay። ሌሎች እነዚህ cookies ምናምን ቆሎ ምናምን ነገሮች የሚዘጋጃለ ወይስ ምግብ ብቻ ነው?
እስካሁን ድረስ ምግብ ብቻ ነው እያዘጋጀ ያለሁት። ውጭ ሀገር ላሉ ልጆች ለሚጠይቁ ውጭ ሀገር ላሉ ልጆች ብቻ፣ ሀገር ውስጥ ሳይሆን ውጭ ሀገር ላሉ ልጆች በሶ፣ በርበሬ፣ ሽሮ ልካለሁኝ።
በጣም አሪፍ። እንግዲህ ዲያስፖራዎችም ይከታተሉሻል። ሁሉም ሰው በመላው ዓለም ነው እየተከታተለሽ ያለው። እስኪ ስልክ ቁጥርሽን ስጫቸው እና order ያድርጉሽ፣ እየጠየቁ order ያድርጉሽ። በነገራችን ላይ ደውላችሁ ማበርታትም በርቺ ማለትም እንደ አንድ እህት ማገዝም መልካም ነገር ነው። ሽሮን በርበሬ የምትፈልጉ ዲያስፖራዎች እንግዲህ arrange አድርጋ ትልክላቸዋለች። ስለዚህ ስልክ ቁጥርሽን ንገሪያቸው እስኪ።
0910 እየለቀኩ ነው። በተቻለኝ አቅም አሁን ላይ ዩቱቤ ላይ በደንብ እየሰራሁበት ነው ብዬ አስባለሁኝ። የተለያዩ ነገሮችንም እያቀረብኩ ነው። ከኔ ውጭም ምግብም እንትን እያልኩ ነው እና ዩቱቤን subscribe ቢያደርጉኝ ቤቲ Kitchen ይላል። ከዚህ ከ profile ስርም አለ።
በጣም አሪፍ። Profile ሏ ስር ገብታችሁ እንግዲህ 1100 ሰዎች አላችሁ። ዩቲዩብ ዋን subscribe አድርጉላት። እንትን ነው የሚቆጥርባችሁ ነገር የለም። እውነት እሷ የምትለቀውን ቪዲዮ በማየት ግን እህታችሁን ማገዝ ትችላላችሁ። የ5 ደቂቃም ትልቀቅ የ10 ደቂቃ ቪዲዮ እዛ ላይ የምትለቀውን እንትን በርቺ ከፍታችሁም ጥላችሁት ልትሄዱ ትችላላችሁ። በነገራችን ላይ ቤታችሁ busy ም ከሆናችሁ mute አድርጋችሁ ድምፁን play ማለት ይቻላል። ይቆጥራል። እሺ ሲቆጥር እህታችን ትጠቀማለች። አንዳንድ ጊዜ ዋጋ የማያስከፍሉ ነገሮችን በቀላሉ ብናደርግ follow አድርጓት፣ subscribe አድርጓት። ስልክ ቁጥሯን በጣም አሪፍ so ደውሉላትና አግዟት፣ አበርቷት። በነገራችን ላይ አበርቷት፣ ጀግና ሰራተኛ እንደሆነች እናውቃለን። Order አድርጓት ነው እየሰራች ነው ያለችው። ከስደት እንግዲህ 12 ዓመት ልጆች፣ ትዳር፣ ህይወት ብቻሽን ጎንደር ሄደሽ መጣሽ?
አልሄድኩኝም። እንደመጣው ረብሻ ነበረ፣ ብዙ እንትኖች ነበርኩ፣ ብዙ ውጣ ውረዶች ነበርኩ እንደመጣ እና በዛ ምክንያት አልሄድኩኝም። መንገድም መሄድ ስለማልችል አልሄድኩኝም።
Okay፣ አዲስ አበባ ነው ያለችው። Okay፣ አይ ጎንደር እንሄዳለን አብረን እንግዲህ።
ደስ ይለኛል። በዚህ አጋጣሚ ተስፍሽ ልናገርን አላስተላልፍ የምፈልገው መልእክት ምንድነው ታውቃለህ? ብዙዎቹ አይተውታል። ዩቱቤ ላይ ለቅቄው ቪዲዮን ከ40 ምናምን ሺህ በላይ ታይቷል። ቲክቶክ ላይም ለቅቄው ታይቷል። 100 ምናምን ሺህ ታይቷል። እንትን ደርሶብኝ ነበረ። ምንድነው የወገብ ስብራት፣ የእግር ሴሎች መሞት ምናምን ተብሎ ብቻ በወገሻ ታሽቼ አሁን ሁለተኛ ሁለት ጊዜ ነው ምናምን ታሽቻለሁ እስካሁን ድረስ። በቃ ከአቅሜ በላይ ሆኖ ነው። እሱም ምንድነው አረብ ሀገር በነበርኩበት ሰዓት ራሴን ስለማልጠብቅ፣ ራሴን እንትን ስለማል፣ በቃ ስራና ስራን ብቻ ስለማስብ ሰውነቴ በጣም ተጎድቶ ነበርና እዚህ ከመጣሁ በኋላ የእውነት ለመናገር ማርያምን እንደዚህ ለመናገር በጣም ቃላት ያንሰኛል። ቀን እሰራለሁ፣ እንደ ማንኛውም ሰው ነው የምሰራው፣ እውላለሁ፣ ቀጥ ብዬ ነው የምውለው። ሌሊት ስተኛ ግን ማለት ነው ባቴን እንዲህ በጣም ይነዘንዘኝ ነበር፣ እንቅልፍ አያስተኛኝም ነበረ። በቃ እንቅልፍ የሚናፍቀኝ ቀን ነበረ። እግሬን በጣም ስለሚያመኝ መጨረሻ ላይ ከሱ አልፎ ማለት ነው እስከ ማንከስ ደርሼ ነበረ። አሁንም አነክሳለሁ፣ ነገሮች ላይ እየታሸው ነው፣ አሁንም እያነከስኩ ነው። ግን እግዚአብሔር ይመስገን ከታሸው በኋላ ቢያንስ እንቅልፍ በሰላም መተኛት ጀምሬያለሁ። አንድ ወር ሊሆነኝ ነው መሰል ከታሸው ራሱ እግሬን። እና ላስተላልፍ የምፈልገው መልእክት ወይ እንድታዝኑልኝ ምናምን አለ። ላስተላልፍ የምፈልገው መልእክት እህቶቼ እራሳችሁን ጠብቁ ስራ ላይ ስትሆኑ። ምክንያቱም እኔ እዛ ቁሜ ነበር የምውለው። የሚገርም ነገር ተስፍሽ አሁን ስነግርህ ላታመን ትችላለህ። እንደው ከመጣ በአካል ራሱ ያሸኝም ሰውዬ ላገናኝ እችላለሁ ነው እንዴ እንዴት እስካሁን ድረስ ራስሽን አላወቅሽውም? ትከሻሽ እኮ ለቋል ነው ያለኝ። ትከሻሽ ለቆ ነበረ እና እንዴት ትከሻዬን ያመኛል። ሲያመኝ እንዲህ ነው የሚይዘው በቃ ማለት ይነዘንዘኛል። ምንኜ ነው ምናምን ነው እንጂ የምለው እዛ አረብ ሀገር እያለውም ህመሙ ነበረ። አረብ ሀገር ስታመም ማዳም የምሰጠኝ ቪክስ የሚቀባቡ ነገሮች ማስታገሻ ተብሎ መድኃኒት ሰጠኝ ነበረ። እውጣቸዋለሁ ምናምን በቃ ይሄ ማስታገሻው ምናምን ይሄ እግር ላይ የሚደረግ ፋሻ አይነት ምናምን አለ እኔ ጋር። እግሬን ያመኝ ነበር፣ ግን የዚህን ያህል ከባድ በሽታ አይመስለኝም ነበር። እና እዚህ መጥቼ አሁን ላይ ግን በጣም ከአቅሜ በላይ ሲሆን ግን ምን ያህል እንደተጎዳው ነው የተረዳሁት ማለት ነው። እና በዚህ አጋጣሚ እህቶች ራሳችሁን ጠብቁ።
ማለት የእኔ ሆኗል፣ እግዚአብሔር ይመስገን አሁን ደህና ነኝ። ግን በተቻላችሁ አቅም እራሳችሁን ጠብቁ። ማለት ፈሳሽ ነገር ውሰዱ፣ መጠጥ። እኔ ደግሞ ችግሬ እዛ ጋር በነበርኩበት ሰዓት ውሃ ነገር አልጠጣም ነበር። ቁሜ ነው ሙሉ ቀኑ ሙሉ፣ ግን ውሃ አልጠጣም ነበር። እሱ ነገር ራሱ ትልቅ ተጽዕኖ አድርጎብኝ ነበርና በዚህ አጋጣሚ ውሃ ጠጡ፣ እራሳችሁን ጠብቁ።
ቤትሻ እንግዲህ ስትታይ በጣም ጤነኛ፣ በጣም ሁሉን ነገር ታታሪ ሰራተኛ ሆነሽ ነው የምትታየው። ረጅም ጊዜ ለሰዎች በማገልገል ውስጥ እንደው 12 ዓመት እንደመቆየትሽ ከስደት ያተረፍሽው ነገር ምንድን ነው? እንደው ቤት ግንባታ፣ ቁጠባ፣ ያስ የጀመርሽው ፎቅ አለቀ?
ተስፍሽ አውቀህ ነዋ እንደዚህ አይነት ጥያቄ የምጠይቀኝ በማርያም። ማለት ብዙዎች እኮ አይተውታል። ሙሉ ታሪኬን እኮ ዩቱብ ላይ ለቅቄዋለሁ። እንደመጣ ያጋጠመኝን ታሪክ ሙሉን ለቅቄዋለሁ እኮ። እንግዲህ አላየንም የሚሉ ካለ ልድገመው። እሺ፣ ግን already በዜሮ ነው ስራን የጀመርኩት ማለት እችላለሁ። የ4 ዓመት ሙሉ 4 ዓመት የሰራሁበት ደሞዝ አንድ ብር አላገኘውም።
ለምን?
ድፍን ተናግሬዋለሁ። ድጋሚ መናገር አልፈለኩኝም ግን
አይ እኔ ጋር አሁን ያሉ 1200 ሰዎች አልሰሙም። አንቺ በዩቲዩብሽ ነው የምትናገሪው፣ ዲያስፖራ ሊሆን ይችላል ያዳመጠሽ። እዚህ ጋር የሰማችሁ አላችሁ? እስኪ የሰማችሁ ካላችሁ አንዳንድ ቁጥር ጻፉ። መስማት የምትፈልጉ ደግሞ ሁለት። በነገርሽ ላይ አንድም 10 ሰውም ቢሆን አዲስ ሰው ካለ እዛ ስደት ላይ ሆነው ላሉ ልጆች እናንተ ናችሁ በቃ ሁሉንም የጥንካሬውም የድካምም የልፋቱም መሰረቶች ማለት ነው። አንድ ሰውም ያው እንዳለ ብዙ አልሰማንም ነው የሚሉት። ዩቲዩቧን subscribe አድርጉና እንትን በሏት። 4 ዓመት ያልከፈሉሽ ለምንድን ነው?
ተስፍሼ እንዴት አኖ አረቦች ጋር ምናምን አይደለም ማለት ለሌሎችም ይጠቅሟችኋል። እድገምላችሁ ብሬን የማስቀምጠው ሰው ጋር ነበረ። ኦማን ቤሩት ሰርቻለሁ። ቤሩት ኦማን ሰርቼ መጥቼ በዛን ሰዓት ሂሳብ እንዴት እንደሆነ ብር እንዴት እንደሆነ ትርጉሙን አላውቀውም። በሱም ያለውን የኦማኑን ብር ምን አድርጌ እንዳጠፋሁት ራሱ በዚህ ግባ በማይባል ብር የኦማኑን የቤሩትን አጥፍቼዋለሁ። ከዛ ግን በዚህ መጥቼ እንትን አልኩኝ፣ ተቀመጥኩኝ አዲስ አበባ ውስጥ። ከዛ እንትን ብዬ ነበረ፣ አዳማ ላይ አንድ የጨረቃ ቦታ ተገዝቶልኝ ነበረ። 120 ካሬ ነው ምናምን ነገር የጨረቃ ቦታ። አሁን already ባለፈው ሄጄ ነበር ሁሉ አዳማ። እሱን ጉዳይ ላይ ነው የሄድኩት። ሊፈርስ ትንሽ ቀርቶታል፣ ይፈርሳል። Already እንዳለ አልቆጥረውም፣ እንደፈረሰ ነው እንጂ የምቆጥረው እንዳለ አልቆጥረውም። እዛ ጋ ካሬ አዳማ እንትን ኦማን ቆይቼ ስመጣ እዛ ጋር ተገዝቶልኛል። አዳማ ሄጄ 5 ወር ቆይ 5 ወር ተቀመጥኩኝ። 5 ወር ተቀምጬ ስራ ጀመርኩ ምናምን ምንም እንትን አለኝም። አስተናጋጅ ነው የተጀመርኩት ግን ከዛ አልቻልኩኝም። ተመልሼ ወደ ስደት ሄድኩኝ። የሄድኩበትም አላማና ምክንያት የተሻለ ነገር ለማድረግ ነበረ። የተሻለ ነገር ለመስራት ወይ የተሻለ ቤት እንዲኖረኝ ነው ወይ ደግሞ የሆነ መኪና ገዝቼ የሆነ ነገር ስራ ለመስራት ነበር አስቤ የወጣሁት። ከዛ በቃ process ኤን ጀመርኩ ምናምን ጨረስኩኝ፣ ሄድኩኝ። የነበርኩበት ቤት የምታውቁ ቤት ቲክቶክ የጀመርኩበት ቤት እዛ ቤት ነው። ገባሁኝ፣ ስራዬን ጀመርኩኝ። በዛን ሰዓት እኔ ቲክቶክ ምናምን አላውቅም ጭራሽ። ቲክቶክ፣ social media፣ ምንም አይነት ሚዲያ አልጠቀምም። የእውነት ለመናገር በጣም አሁን ድረስ ከውስጥ የሚወጣልኝ የብሩ መጥፋት አይደለም፣ ብሩን ስላላገኙት ምንም እንትን አይደለም። እግዚአብሔር ለእኔ ያላለውን ብዬ ነው የማስበው። እና ግን በዛን ሰዓት በጣም ያመኝ ነበረ። እንደዚህ እንደዚህ ብዬ በሽታ የማልገልጠው በሽታ በጣም ያመኝ ነበር፣ ከመጠን በላይ ያመኝ ነበረ። እያመመኝ ግን ማለት ነው እያመመኝ ከደሞዜ ላይ ማለት ነው አንድ ብር አልነካም ነበር በስህተት። ምክንያቱም አላማ ይዤ ነው የሄድኩት። ኦማን 4 ዓመት ሰርቻለሁ፣ ቤይሩት 2 ዓመት ሰርቻለሁ። ምንም ነገር የለችኝም። ያቺ የጨረቃ ቤት ብቻ ናት ያለች፣ ሌላ ነገር ስለሌለኝ አላማ ይዤ ነው የሄድኩት። እሱም አንድና አንድ ህይወቴን ለመቀየር በቃ የመጨረሻ ስደት የመጨረሻ ብዬ ወስኜ ነው የሄድኩት እና ከደሞዜ አንድ ብር አልነካም ነበረ። እንደዚህ ስራ ሰራለው። ቤተሰቡ family ብዙ ነው። የልጅ ልጅ ምናምን እንደዚህ የሆነ ፕሮግራም ሲኖራቸው እኔ ጋር ምግብ ያዛሉ። ከውጭ ከሚያዙ እኔ ጋር ነው ምግብ የሚያዙ። ሰትዋን ለምኗትና ወይ እጀ እንድሰራላቸው ያደርጉኛል፣ ወይ ቤት ተሰርቶ እንዲላክ ያደርጋሉ። እንደዛ ሲላክ የሆነ tip ምናምን ይሰጡኛል። በዛ ነው የሆነ ነገር እንኳን የምገዛው ማለት ነው። እንደ ሰው አላጌጥም፣ አልለብስም፣ የጌጣጌጥ ምናምን ምናምን ነገር የለኝም።
የሚያስፈልገኝ ቅባት ምናምን አንዳንዴ ማዳሜ ካልገዛች ራሴን የሚገዛው ለእሱ ብቻ ነው። እሱንም ከምሰጠው tip ኢድ አራፋ ምናምን ሲሆን እንኳን የእሱን ብር አጠራቅሜ አብሬ ከደሞዜ ጋር ነበር የምልከው። 4 ዓመት ሞላ። 4 ዓመት ሞልቶኝ ኢትዮጵያ መጣሁ። በቃ ያለኝን ብር አውቃለሁ። ብር ሰርቼ፣ ሂሳብ ሰርቼ፣ ካልኩሌተር ሰርቼ ነው። ግን ሳልመጣ በጣም ብዙ ጊዜ ጠይቄያለሁ። እንደዚህ ይደረግልኝ፣ እንደዚህ ይደረግልኝ። በእኔ account እንዳይገባ ያደረግኩበት ምክንያትም እዛ ሁኜ የሆነ ነገር ተገዝቶልኝ የሆነ ነገር እንዲስተካከልልኝ ፈልጌ ነበረ። እዚህ አጋጣሚ ልነግራችሁ ፈልገውም የዛን ጊዜ እንትን ብያለሁ። ቤተሰብ ጋር ምንም አይነት ንክኪት የለውም። ፍቅረኛ ምናምንም አይደለም። የጓደኛ ፍቅረኛም አይደለም፣ ቤተሰብም አይደለም። ስም መጥቀስም አልፈልግም። ከዛ መጣው። የመጣሁት የሚገርም ነገር በ19 እንደ ነገ 19 ሊሆን እንደ ዛሬ ነው የገባሁት ማለት ነው። የእመቤታችን የግሸን ማርያም ጉዞ ነበረ። እዛ ጉዞ ገብቼ ሌሊት ነው የገባሁት። ማታ ገባሁ። ኤርፖርት ብዙ ስቃይ አድርሰውብኝ ነው የገባሁት። ከዛ ማታ ገባሁኝ። ሌሊቱኑ ነው ላምበረት ሂጄ ወደ ግሸን ማርያም የሄድኩት። ግሸን ማርያም አንግሼ ምናምን መጣሁኝ፣ ተመለስኩኝ። እዛ ያረፍኩበት ቦታ ነው ያረፍኩት። አረፍኩኝ። ከዛ ቆይቼ ወደ ክፍለ ሀገር ልሄድ ነው። የሆነ እንትን ይዤ ነው የመጣሁት። እዛ ሁኛ አርጉልኝ ስላቸው ነገ ዛሬ እያሉ አላሳካልኝ ብለው የሆነ አክሲዮን ነበር እና እሱን አክሲዮን ለመግዛት ነበር የመጣሁት። በቃ ብር እንዳለኝ አውቃለሁ already። ከዛ መጥቼ ወደ ክፍለ ሀገር ልሄድ ነው። ብር ስል ማርያምን ማለት በህይወታችሁ እንደዚህ አደነግጡም። ማለት እናንተ አስባችሁ የመጣችሁት ሌላ ነገር ነው፣ ሌላ feeling ነው። አሁን ላይ የሆነ ውስጤን አሳምኘው ስለሆነ ያ ነገር አይመጣም። ግን አሁን እዚህ ከመጣው ድጋሚ ከመጣው በኋላ ውስጤን በደንብ አሳምኘዋለሁ። ብር ብዬ ስጠይቀው ማርያም በር ላይ እኔ ምንም አልዋሽም። ወደዛ ወደ ማርያም ተሳልሜ የተመለስኩ ነው። እሱን የሚያገኘሁት ነው። ብር ፈልጌ ነበር እንደዚህ እንደዚህ ነው። ማርያም ቤቴ አካውንቴ ውስጥ አንድ ብር የለም ነው ያለኝ። ማለት ምን ትላላችሁ እናንተ? ብዙ ነገር አስባችሁ ነው። እዛ ጋር ደግሞ ላረገው ላሳካው የመጣሁት ጉዳይን ጨርሱልኝ ብዬ ሌላ ሰው አናግሬ ምናምን ወረቀቱ ተስተካክሎልኝ ምናምን እኮ ጨርሻለሁ። በቃ እኔ እኮ እርግጠኛ ሁኜ ብሩን ተቀብዬ እጄ ብቻ መስጠት ነበረ በእኔ ሀሳብ ማለት ነው። እና ብር የለም ተባልኩኝ። ብር የለም ሲባል ምንም አላልኩም። ክፍለ ሀገር ቤተሰቦችን ልመጣ ነው ብያቸዋለሁኝ። በእጄ ይዤ የነበረ ብር ነበረ፣ እህቴ ጋር አስቀምጬ ነበረ። እሷ 10,000 ብር ተቀበልኳት ከእሷ። እጄ ላይ የነበረ ወደ 80,000 ምናምን ነበረ። እሱን ተቀበልኳትና ሌሊቱን ሙሉ አፌን አፍኛው አደርኩኝ ምንም ሳልተነፍስ። ጠዋት ተነስቼ በሰላም ባስ አላውቅም፣ 10 ሰዓት ብቻ ከላምበረት በሚወጣ ባስ ነው የሄድኩት። ሌሊት ስትወጡ ውስጥ 11 ሰዓት ምናምን ነገር ሌሊት አይደለም መብራት ጠፋፍቶ ተኙ ትባላላችሁ። እያለቀስኩ ነው፣ ምክንያቱም አፍኞ ነበር እና እያለቀስኩ ነው የሄድኩት መንገዱን ሁሉ። ወደ ቤተሰብ ስትሄዱ ብዙ ነገር ይጠብቃል ቤተሰብ ከእናንተ። ስደት ብዙ ዓመት ቆይቻለሁ። ከኔ በጣም ብዙ ነገር ነበር የሚጠብቁትና ከዛ ምንም ይዤ አይደለም የሄድኩት። በቃ እጄን ነው ከውጭ ያመጣው ልብስ ምናምን ቢኖር ነው እና እንደምንም ብዬ ሄድኩኝ። እዛ ሲሄድ ግን ጥያቄያቸውን አልቻልኩትም። ከአቅሜ በላይ ሆነ ጥያቄያቸው ማለት ነው። ይህን ነገር ዩቱብ ላይ አልነገርኳችሁም። ጥያቄያቸው ምንድነው የምታረጊው? ምንድነው የምትገዢው? እዚህ ጋር ቤት መግዛት አለብሽ፣ እዚህ ጋር ቦታ መግዛት አለብሽ። ጥያቄያቸውን የመጨረሻ አልቻልኩትም እና አዲስ አበባ ነበረች ነው ያልኳት። ማለት ጥያቄያቸውን መመለስ ስላልቻልኩ ነው። ምን ብዬ ልመልስ? ብር የለኝም፣ አያምኑኝም፣ እንደዚሁኝ ያለው ማለትም አልችልም። እና እህቴ መጣች። የሆነ ጾም ነበር። እናቴ መልኩሳ ነበር እና እናቴ የመለኮሰችው ስደት ሁኜ ነው። እናቴን ያመለኮስኳት የእናቴን እንትን መወጣት ነበረብኝ። እሱን የሚደረገውን ነገር እህቴ መጣች። የሚደረገውን ነገር አድርጌ ከክፍለ ሀገር መጣው፣ ተመለስኩኝ። ተመልሼ በስንተኛ ቀኔ ነው ድጋሚ ወደ ስደት ወጣሁኝ። ከስደት
ቤቲሻ ይቅርታ ላቋርጥሽ እና እንግዲህ እኔ ጋራን 2500 2600 ሰዎች አሉ። አንዳንድ ጊዜ ታች ያሉት ሰዎች ወይም የሚመለከቱን ሰዎች፣ ስደት ላይ ያሉ ሰዎች መማር አለባቸው። በሙያም አስተምረሽ በብዙ ፈተናዎችም ህይወትሽን ዩቲዩብ ላይ አጋርተሽ ታስተምሪያቸዋለሽ። ያ ሰው እንግዲህ 4 ዓመት አስቀምጥልኝ ያልሽውን ነገር ያው ዝምድናም የፍቅር ህይወትም የለም። በትውውቃችሁ እንግዲህ በምን እንደሆነ በእሱን ታብራሪልናለች።
ያ ሰው በአንድ ሌሊት ስትመጪ ቀለል አድርጎ ባንኬ ላይ አንድ ብር የለም ያለበት ምክንያት ያንን ብር በምን አጥፍቶት ነው? ወይስ ደግሞ ያጠፋበት ነገር አንቺ ጋር አሳማኝ ሆኖ ነው ልተው የቻልሽው? ወይስ ደግሞ እንዴት ነው? ማለት እድሜሽን፣ ላብሽን፣ ልፋትሽን፣ ጉልበትሽን አውጥተሽ ነው አይደል? 4 ዓመት ሙሉ ተንከራተሽ የዱባይን ሙቀት እኔ ለ10 ቀንም ቢሆን አይቼዋለሁ። ላብ በላብ ሆኜ ስንት መከራ አይቼ ነው የመጣሁት ለመዝናናት ብዬ ሄጄ። So ይህንን ሰው በምን መልኩ አጠፋሁት ሲልሽ ነው አንቺ ማልቀስን ብቻ ምርጫ አድርገሽ ያንን ሰው ጥለሽ መሄድ የፈለግሽው?
በወቅቱ ተስፍሽ፣ ምክንያቱም ቤተሰቦች ጋር ሁሉ አልነበረም እንትን የምለው እና እንደ ቤተሰብ ነበር ሙያቸው። በልቻለሁ፣ ጠጥቻለሁ፣ ቤታቸው ኖሬያለሁ። በወቅቱ ይሄን ነገር አይምሮ የራሱ ሊቀበለው አልቻለም። ምክንያቱም አንተ ጠብቀህ ፕላን ሰርተህ የመጣኸው እና ያመንከው ነገር የጠበቅከው ነገር ሳይሆንልህ ምንድን ነው የምትለው? ምን ማለት ነበረብኝ? ነገርኩህ እኮ ተስፍሼ፣ እኔ እንደዚህ አይነት ነገር ምንም ነገር አላውቅም። ስለ ሚዲያ፣ ስለ ምናምን፣ ስለ እንደዚህ፣ ስለ ገቢ፣ ስለ ብር ምናምን የማውቀው ነገር የለም። አንድና አንድ የነበረኝ ሀሳብና ፕላን የሆነ ነገር ማድረግ ነበር። ያ ነገር አልተሳካም። በቃ ስለዚህ ምን ብዬ እንደተናገርኩት ታውቃለህ? በዛን ሰዓት ለራሴ የራሴ ጥፋት ነው ብዬ ነው የተናገርኩት። ከዛም ደግሞ በቃ እግዚአብሔር አንተን አምኜ አይደለ እንደዚህ ሆንኩት፣ በቃ አንተ ታውቃለህ ነው ያልኩት። ምክንያቱም የራሴ ጥፋትም አለበታ። ሙሉ በሙሉ አንድ ሰው ምንም እንደዛ አትል ዋስትና ሳይኖረው ሙሉ በሙሉ ያጠራቀምኩኝ 100,000 ወይም 200,000 ሲሆንልኝ እንዴት እንደምደሰት ብሩን ስልከው ማለት ነው። ለእኔ በጣም ደስ ብሎኝ ነው የምልከው። ምክንያቱም ብሩን እንደሚጠራቀምልኝ ስለማውቅ ነው። ለራሴ ማመን አልቻልኩም። ያላመንኩትን ነገር በዛን ሰዓት ምንም ማድረግ አልቻልኩም። ከዛ ግን ስደት እንደገና ተመልሼ ሰርቼ በቃ እግዚአብሔር ማለት እግዚአብሔር ያሳየኛል ብዬ ነው እንትን ያልኩትና
ቲጂ፣ ቲጂ እህቴ፣ እኔ ይኸውልሽ በጣም ትልቅ ቦታ ያለኝ እህቶች መሀል አንዷ እንደሆንሽ ታውቂያለሽ አይደል? ብዙ ጊዜም
አውቃለሁ።
ይኸውልሽ አንድ ነገር አለ። ምናልባት የምትጠይቂው ሰው ምንም ይሁን ምን የ4 ዓመት ላብሽን ወስዶብሻል አይደል? ስህተት ነው ያ። ያ ስህተት በምንም ሊጣፋ አይችልም። በመጀመሪያ ላብሽ ነው እኮ አይደለ? ብዙ አስበሽ።